ሰላም እንደምን ዋላችሁ፣ መቅደስ ነኝ። ዛሬ ደግሞ በአዲስ ቪዲዮ በአዲስ ርዕስ መጥቻለሁ ማለት ነው። እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ወይ? ሳምንቱ እንዴት አለፈ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ለቤቴ አዲስ ከሆናችሁ like፣ subscribe እንዲሁም share በማድረግ ይህንን ቪዲዮ ጀምሩ ማለት ነው። ነባሮች ደግሞ ሀሳብ አስተያየታችሁን በ comment አስቀምጡልኝ ማለት ነው። እንግዲህ ዛሬ ደግሞ የዛሬ ርዕሴ ፋኒና ሳምሪ ነው ማለት ነው። እንግዲህ ፋኒና ሳምሪ እንግዲህ ያው ባለትዳሮች የሁለት ልጆች እናትና አባቶች ናቸው ማለት ነው እንደምታውቁት። እና አሁን ደግሞ ተፋታን ተለያየን ብለው ሞቅ ደመቅ እያደረጉት ነው ማለት ነው። እና እውነት ተለያይተዋል ወይስ ዝም ብለው ነው እንደዚህ ያሉት? ማለት አንዳንዴ ትልልቅ ዩቲዩበሮች እንደዚህ ዩቲዩባቸው እይታ ሲያጣ view ሲቀንስ አዲስ ለየት ያለ ነገር ወይ ተጣላን ወይ ተፋታን ወይ ተለያየን ብለው ያመጣሉ። እውነት ነው ደግሞ ማለት ነው። ከዚህ በፊት ታስታውሳላችሁ ብሬክስ አበሻዊና መሲ እውነት እስከሚመስል ድረስ በጣም በቃ ወከባ ፈጥረው ተለያየን ብለው በጣም ብዙ ጊዜ ጉርሻ ቤጅ ምናምን ሳይቀር እየፖሰታቸው እና በጣም እውነት አስመስለው ግን የውሸት ዩቲዩባቸው view ስለቀነሰባቸው ብቻ እውነት አስመስለው ተበደልኩ እያለች እያለቀሰች እሷ ራሷ ትቶኝ ሄደ፣ ሌላ ሴት ወደደ፣ ወዶ እኔን ተወኝ ምናምን ብለው ለአንድ ሳምንት መነጋገሪያ ከሆነ በኋላ ዩቲዩባቸው view ሲጨምር እይታ ሲጨማምርላቸው ከዛ ደግሞ ታረቅን ብለው ደግሞ መጡ ማለት ነው። እና አንዳንድ ዩቲዩበሮች እንደዚህ ታዋቂ ዩቲዩበሮች እንደዚህ ያደርጋሉና የነ ሳምሪ እውነት እውነት ይመስላል አላቅም፣ ግን እውነት እንዲያው እቺ ጂጂኪያ ማለት ነው የሳምሪ እናት ማለት እንደዚህ ደስ ማለት ልጇ እንግዲህ ትዳሯን ስትፈታ እንዴት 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 ደስ እንዳላት እልል እያለች ልጄ በቃ ልጄ በጣም ከሀሴት ደረጀች ባለፈው ጊዜ የቁንጅና ውድድር ያሸነፈችዋለች አይደለ? ኢትዮጵያን ወክላ ከእሷ ጋር ውድድር ሊጀምር ነው፣ training ላይ ናት። እና በቃ ዛሬ ደግሞ ምን አለች? እንደ ቀነኒ አዱኛ ልጄን ማጣት አልፈልግም፣ ልጄን ማጣት አልፈልግም ምናምን አለች ማለት ነው። እና እሱ ደግሞ በቃ ወንድነቴን ተፈታተነችው። ሳምሪ በጣም ጸባይዋ ከባድ ነው። በጣም ከእሷ ጋር እኔ ስለሆንኩኝ ነው እንጂ እኔ ስለቻልኳት ነው እንጂ ማንም ከእሷ ጋር አይቀመጥም። አሁን ደግሞ ጭራሽ ወንድነቴን ነው የተፈታተነችው። በጣም ወንድነቴን ነው የተፈታተነችው። እና መትቻ ማለት የሆነ አነጋገሩ የሆነ የደበደባት ነገር ነው የሚመስል፣ ግን በአሁኑ ሰዓት እንደዚህ በመደባደብ ምናምን እውነት ከሆነ እንዲያው እንደዚህ የለም። በመነጋገር እንኳን ሕግ ያለበት ሀገር እንደዚህ መማታት አይችልም እሱ። ማለት ሕግ ያለበት ሀገር ጀርመን ሀገር ተቀምጦ መቼም ደበደብኳት መደባደብ ያው አያስፈልግም ማለት ነው። እና እውነት እኔ ፋኒን ሳላደንቅ አላልፍም። እውነት ለመናገር እንደዛ እናቷ እንደዛ ከፍ ዝቅ አድርጋ ጭራሽ ባለፈውማ እኮ ሊደፍረኝ እንደው አሁን እንደው እሷን አሁን ይደፍራል በቃ ሊደፍረኝ ነበር አለች። እውነት አንዳንዴ ነውር ጌጡ የሆነች ሴትዮ ናት እኮ እሷ ማለት። እና ሊደፍረኝ ነበረ በቃ ዶሮ እየሰራው ትቼው ነው በቃ የሄድኩኝ ትዝ ይልሻል ሳምሪ ምናምን እያለች እንትን እያለች ማለት ነው። እና እኔ ሴትዮዋ ጤነኛ ናት ለማለት እንኳን ይከብዳል። አሁን ምን ብሎ ነው አሁን እሷን የሚደፍራት? እና ሊደፍረኝ ነበረ። አሁን ደግሞ ልጄን እየደበደባት ልጄን ደብድቧት እንደ ቀነኒ ልጄን ማጣት አልፈልግም፣ በህይወት እንድትቆይልኝ እፈልጋለሁ። ልጄ እውነት ወዳት ነው፣ እውነት ወዳት ነው። ለምን እሱ ምን አለ ከዚህ በፊት እናቷ መጀመሪያ አካባቢ ጎዳና ስላልወጣች ነው። እሷ ከእሷ ጋር ተጣልታ የወጣች ጊዜ ጎዳና እንድትወጣ ፈልጋ ነበረ። ከኔ ጋር እንድትሆን ስላልፈለገች ነው። ከዛም በኋላ ሳምሪ ከኔ ጋር መሆን ከጀመረች በኋላ ነው ጠምዳ የያዘችኝ፣ ጥምድ አድርጋ የያዘችኝ ከዛም በኋላ ነው ያለው። እውነት እኔ ሳላደንቀው አላልፍም። ሁል ጊዜ እንደዛ እየሰደበች ሁል ጊዜ ማለት በጣም ከባድ ነው። እንደው አንድ ቀን እንኳን ያልሰደበችበት ቀን የለም። ግን ያን ሁሉ ምንም ቢሆን ምንም ቢሆን ያው በጣም ታጋሽ ሰው ነው፣ በጣም ታጋሽ ልጅ ነው ብዬ ነው የማምነው። ማለት እንደዛ ጥሩ ትዳር ላይ ነው የነበሩት። ማለት እንደዚህ አሪፍ ስራ አሪፍ ትዳር ላይ ነው የነበሩት። ልጆቻቸውን ወልደው በስነ ስርዓት እየኖሩ ግን እሷ እንድትለያይ ትፈልጋለች። በጭራሽ ከእሱ ጋር እንድትሆን አትፈልግም። አሁን እንኳን የውሸትም ይሁን የድራማም ይሁን የእውነት በጣም ደስተኛ ናት። ማለት ተዋልደዋል፣ ተዛምደዋል። ከዚህ በኋላ ትዳሯ ቢፈታ ምን ትርጉም አለው? ምን ጥቅም አለው? በፊት ሳይዋለዱ ምን ሳይሉ ቢሆን እሺ፣ ልጅቷ 18 ዓመት ያለፋት ናት። እሷ ጋር እሷ ያመጣችላትን ወይ ልታገባላት አትችልም፣ ወይ ደግሞ ማለት አንድ ሰው ከ18 ዓመት በኋላ ያው ቤተሰብም አይመለከተውም ማለት ነው። እና አብሶ እሷ ማለት እንደዚህ አይነት እናት ባለፈው ለራሱ እሷም ከአንድም ሁለት ጊዜ እንደዚህ ተጣልተው እሷም መልስ ሰጥታ ነበር ልጅቷ። አሁን ግን የሆነ ቪዲዮ እያየው ነበርና በቃ በጣም ፍቅራቸው በስመ አብ። እና ልጆቿን ይዛ እንግዲህ እናቷ ጋር ነው ያለችው አሁን ሳምሪ። እኔ እውነት ነው ብዬ አላምንም፣ እውነት አይመስለኝም። ግን እሱም ሲያወራ እውነት እውነት ነው የሚያስመስል የሚመስለው። እሷ እናቲቱ ደግሞ ያው እንዴት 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 ደስታዋ በስመ አብ ያቅል ከበሮዋን እየመታች ነው። በጣም ደስተኛ ናት ማለት ነው። እና ግን የእውነት ከሆነ ባይጣሉ በጣም ደስ ይላል። የእውነት ደስ ነው የሚሉት እንግዲህ። እሱ ደግሞ ጸባይዋ በጣም ከባድ ነው። እኔ ስለሆንኩኝ ነው፣ እኔ ስለሆንኩኝ ነው እንጂ ጸባዩን የቻልኳት ከእሷ ጋር ማንም ወንድ ማንም ሰው የእሷን ጸባይ ችሎ መኖር አይችልም። እውነት ወንዶች በጣም ታጋሾች ነን። እውነት ወንዶች በጣም ታጋሽ ታጋሽ ነን። በቃ ወንድነቴን ነው የተፈታተነችው። በቃ ሴቶች ጸባያቸው እንግዲህ ሴቶች ነው ያለው እና በጣም ከባድ ነው ጸባይ። እና ማለት ሌላ ደግሞ ምን አለ? እኔና ሳምሪ አልተጋባንም አለ ማለት ነው። ዛሬ ቪዲዮን እያየው ነበረና እና ታዲያ ካልተጋቡ እንዴት ነው ልጆቻቸውን የወለዱት? እኔ ገርሞኛል የምር። አልተጋባንም እኔና ሳምሪ ማለት እርግጥ በትክክል የተጋቡ እንደዚህ በስነ ስርዓት በጋብቻ ምናምን የተጋቡ አይመስለኝም። እናትየዋ በጣም እንዳያዘችኝ ለጥቅም ነው የፈለጋት ብላ ነው። እኔ ደግሞ ለጥቅም አይደለም የፈለግኳት፣ እንደ ሌላው አፍሪካዊ ይሄ የመኖሪያ ፍቃድ ወረቀት ለማግኘት ብቻ ከተጋባን በኋላ አውጥተውም ይጥለዋሉ። ተጋብተው ወረቀታቸውን ከያዙ በኋላ ከዛ አውጥተው ይጥለዋሉ። እኔ ግን እንደዛ አይነት ሰው አይደለሁም፣ ህሊናዬም አይፈቅድም። እና እኔና ሳምሪ አልተጋባንም አለ ማለት ነው። እና ማለት አንዳንዴ የእውነት ተፋትተው ከሆነ ማለት ነው። አንዳንዴ በጋብቻ በስነ ስርዓት ቢጋቡ መጋባት አሪፍ ነው ለብዙ ነገር ማለት ነው። መቼም ሳይጋቡ ዝም ብለው በእርግጥ እንደዛ ነው መሰለኝ አልተጋቡም፣ በትክክል የተጋቡ አይመስለኝም። እኔ የምር ተጋብተው ምናምን መስሎ የነበረ በሀገሩ ሕግ የተጋቡ ምናምን ነገር ነበር የመሰለኝ እና አልተጋባንም አለ ማለት ነው። እና እርግጥ ልጁ በጣም ትዕግስተኛ ነው፣ በጣም ጨዋ ነው ማለት ነው። ጨዋ ያሳደገው ነው የሚመስለው ለራሱ ሲያዩት ማለት እንደዛ እያበደችበት እንደዛ ከፍ ዝቅ አድርጋ እየሰደበችው ሁልጊዜ እንደዛ እየሰደበችው ታግሶ በእውነት በጣም ታጋሽ ነው። እና እስከዚህ ሰዓት 8 አመታችን ነው አለ። 8 አመታችን ነው አብረን ከሆነን አለ። እና ይህን ያህል አመት ሙሉ እየተሳደበች ነው እንግዲህ እናቲቱ ምን አይነት አይምሮ እንዳላት እንግዲህ እነሱ ተዋደው ተፋቅረው አንድ ላይ እየኖሩ ልጆቻቸውን ወልደው በስነ ስርዓት እየኖሩ ነው። እውነት ደስ ነው የሚሉት። እንግዲህ ከካሜራ ጀርባ ምን እንደሚሆኑ ባናቅም ግን ካሜራ ላይ እንዴት እንዴት እንደሚዋደዱ እንዴት እንደሚሆኑ እናያለን። እና ቢሆንም መቼም ባይዋደዱ ባይፋቀሩ ይሄን ያህል አመት አይኖሩም ነበረና ግን እናትየዋ ግን ምንም ደስተኛ አይደለችም። ልጅቷ በትዳር እንድትኖር፣ ልጅቷ እሱን አግብታ እንድትኖር በጭራሽ አትፈልግም። በጭራሽ ምንም አትወዳትም ለራሱ ልጅቱን። እንዲያውም ልጄ ናቲ ብቻ ነው የምትለው። የወንድ ልጅ አላት አይደል? እሱ ነው ልጄ፣ ናቲ ብቻ ነው ልጄ ነው የምትለው። አሁን ይህን ሰሞን የምትሰራው ቪዲዮ ግን በስመ አብ እንዴት እንዴት እንደሚያደርጋት፣ እንዴት በቃ ልጄ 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 የልጅ ልጆቼ ምናምን እያለች ነው ማለት ነው። እንግዲህ እስቲ ለዩቲዩባቸው ብለው ከሆነ አንድ ቀን prank ነው ብለው ይመጣሉ ተመልሰው። ግን ልጅቱ ለራሱ ማለት ነው ሳምሬ የመልስ ምት ነው መሰለኝ የሆነ ዳንስ እየደነሰች ምናምን ቪዲዮ ሰርታለች ማለት ነው። ጭራሽ የተፋታችም አትመስል ማለት ዘንጣ ምን ብላ ነው እንግዲህ ቪዲዮ እየሰራች። እኔ በእርግጠኝነት ተፋትተዋል ብዬ ለማመን እቸገራለሁ። ምክንያቱም አይመስለኝም፣ እኔ የተፋቱ በትክክል የተፋቱ አይመስለኝም። ግን እሱ ሲያወራ እንደተበደለ፣ በጣም እንደተሰቃየ ምናምን ነው ሲያወራ የነበረው። እርግጥ ነው እናቲቱ ንግግር በጣም ከባድ ቢሆንም ግን ደግሞ ለዩቲዩብ ተብሎ እንደዚህ በትዳር ማሟረት ጥሩ አይደለም። ብዙ ሰዎች ለዩቲዩብ ብለው ትልቅ ዩቲዩበሮች ብዙ ብዙ ነገር ነው የሚያደርጉት ማለት ነው። እና ልክ ተከታታይ ድራማ ይመስል ልክ እንደ እነኛ እንትን ሀገር ያሉት ነበር፣ ማነው ስሟ? ሁልጊዜ በቃ ተከታታይ ድራማ ይመስል በየጊዜው ተጣላን፣ ተፋታን፣ ሌላ ጋር ሆነ፣ እንደ ዳኒ ሮያል ነው ጽጌ፣ እነ ጽጌ ሌላ ከነሱ ጋር በ group ነው የሚሰሩት ማለት ነው። እነሱ የውሸት ነው፣ ለዩቲዩብ ብለው ነው። በእውነት አንዳንዴ ቆይ እኛ ምን ምን አገባን ታዲያ? ለምንድን ነው እኛ ተፋታን ብለው መጥተው social media ላይ የሚያወጡት? ተጋባን፣ ተፋታን፣ ተለያየን ምንም የማይሉት ነገር አለ። ምስኪን ህዝብ በቃ ማለት ህዝቡን እንደዚህ አጀንዳ እየሰጡ በጣም ህዝቡን የሚያጃጅሉ፣ በቃ ሁልጊዜ መነጋገሪያ እንሁን የሚሉ ዩቲዩበሮች ግን እውነት እረፉ ማለት ነው። እና እውነት አሁን እነ ሳምሪ ደግሞ ከትንሽ ጊዜ በቃ እንደዚህ አንድ ሳምንት በጣም ብዙ view ከታየላቸው፣ viral ከወጣላቸው በኋላ ዩቲዩባቸው፣ ከዛም በኋላ ደግሞ ታረቅን ብለው ይመጣሉ በእርግጠኝነት እንጂ የተፋታ ሰው እንደዚህ አይደለም። እኔ እውነት እነ ብሬክስ ሀበሻና እሷ ማነው ስሟ መሲ የእውነት ነበር የመሰለኝ፣ ጭራሽ አላመንኩም ጭራሽ ማለት ነው። እና ከኔ ጋራ ከኔን ትቶ ሌላ ሴት ጭራሽ ቪዲዮ ላይ አብራ አስገብታ ምናምን ሴቷን ይችን ወዶ ነው ሄደው ስንት ነገር ተባብለው ከዛ ግን ተመልሰው ታረቅን ብለው መጡ ማለት ነው። እና አንዳንዴ ለዩቲዩብ ብለው ነው የሚሆን ማለት ነው። ግን ደግሞ ከእናትየዋ ጋር ስለሄደች እንግዲህ እውነትም ሊሆን ይችላል፣ እንደዚህ ለዩቲዩብ ብለውም ሊሆን ይችላል። ግን እናትየዋ ደስታዋ በስመአብ፣ የእውነት እንኳን ቢሆን እንደዚህ መደሰት አልነበረባትም። ማለት ልጇ ትዳሯን ነው የፈታችው። ልጆች ይዛለች፣ በጣም ይከብዳታል ልጅ ማሳደግ። እሷ አሁን ለአብራት ትሆን ለጊዜው ነው። እሷ ከስራ ጋር ልጆቿን ማሳደግ በጣም ይከብዳታል። በሰው ሀገር እንደዚህ ሰራተኛ ምናምን እንኳን መቅጠር የሚቻል አይመስለኝም። እንደዚህ አይነት ሀገራት ከባድ ይመስለኛል። እንደዚህ ትልልቅ ሀገራት ምናምን ከባድ ይመስለኛል። እና እንደዚህ በጣም ይከብዳታል ለልጅቷ ልጅ ይዛ ብቻ ማሳደግ ማለት ነው። እና እናትየዋ በጣም ስህተት ነው እየሰራች ያለችው ማለት ነው። ቢያንስ ማስታረቅ፣ በእርግጥ እሷ አትፈልግም ሲጀመር፣ ከድሮም ትዳራቸው እንዲፈታ ትዳራቸው እንዲለያዩ ነው የምትፈልገው ከድሮ ከስር መሰረቱ ጀምራ። ግን ልጅቷ ግን የምር ተፋትተው ከሆነ ወደ ራሷ ተመልሳ ትዳሯ ጋር ብትሆን ይሻላታል። ለልጆቹም እናትና የአባትን ፍቅር እያዩ ቢያድጉ አሪፍ ነው ማለት ነው። ልጆቹ አሁን ገና ህፃናቶች ናቸው፣ ያን ያክል ትልልቅ እንኳን አይደሉም እና በጣም ከባድ ነው። ለእሷም ይከብዳታል፣ ለሱ ምንም ችግር የለውም። በብዛት የምትጎዳው ሴት ናት። እሱ ምንም ችግር የለውም። ማገዝ ካለበት ያግዛታል። ከዛ ውጪ ምንም የሚቸገረው ነገር የለም። ግን ሴት ልጅ ግን እንደዚህ ትዳር ሲፈታ ልጅን ብቻ ማሳደግ በጣም ነው የሚከብደው፣ በጣም ማለት ነው። እና እንግዲህ ሳምሪ ብታስቢበት፣ prank ም ከሆነ እንግዲህ prank ነው ብላችሁ ንገሩን ማለት ነው። እኛን አታጃጅሉን ማለት ነው። እና የዛሬው ርዕስ ይህንን ይመስል ነበረ። እንግዲህ ፋኒና ሳምሪ ታረቁ እንላለን። በሌላ ጊዜ ደግሞ በሌላ አዲስ ርዕስ እስከምንገናኝ መልካም ቆይታ፣ መልካም ምሽት ይሁንላችሁ። Bye bye።